ሰላም ጤና ይስጥልን። የላፍቶ ኦንላይን ቲቪ ዕለታዊ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር አበባዬ መንግስት ነኝ። ቀዳሚ ወዳደረግነው ዜና ስናልፍ በንፋስ ስልክ ላፍቶ ክፍለ ከተማ ደንብ ማስከበር ጽሕፈት ቤት በአገልግሎት አሰጣጥና በመልካም አስተዳደር ችግሮች ላይ ትኩረቱን ያደረገ የሕዝብ ንቅናቄ መድረክ አካሂዷል። በውይይት መድረኩ ላይ የተገኙት የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ ምክትል ቢሮ ኃላፊ አቶ ተስፋዬ ጫኔ ክፍለ ከተማው በ2017 በጀት ዓመት ሕዝብን አሳትፎ በሰራው የተቀናጀ ስራ የተሻሉ ውጤቶችን መገኘታቸውን ተናግረዋል። ሕዝቡ የሚያነሳቸውን የአገልግሎት አሰጣጥና የመልካም አስተዳደር ችግሮችን ለመፍታት መንግስት በልዩ ትኩረት እየሰራ መሆኑን አንስተው የህዝቡ ድጋፍ ተሳትፎ ወሳኝ ነው ብለዋል። የክፍለ ከተማው ደንብ ማስከበር ጽሕፈት ቤት ኃላፊ መቶ አለቃ ቦጋለ አለሙ በ2017 በጀት ዓመት የደንብ መተላለፍ ተግባራትን በመከላከል ረገድ ውጤታማ ስራዎች የተሰሩ መሆኑን ተናግረዋል። የክፍለ ከተማው የመልካም አስተዳደር ቅሬታና አቤቱታ ጽሕፈት ቤት ኃላፊ ወይዘሮ ሊዲያ ገላሳ የመልካም አስተዳደር ችግሮችን በዘላቂነት መፍታት የሚቻለውና አገልግሎት አሰጣጡን እርካታ መጨመር የሚቻለው ህዝቡ ቀጥተኛ ተሳትፎ ማድረግ ሲቻል ነው ብለዋል። የንቅናቄ መድረኩ ለአገልግሎት አሰጣጥ ፍትሐዊነት የህብረተሰቡ ቀጥተኛ ተሳትፎ ወሳኝ ነው በሚል መሪ ቃል የተካሄደ ነው። የንፋስ ስልክ ላፍቶ ክፍለ ከተማ የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት የፓናል ውይይት አካሄደ። በዕለቱ የኢትዮጵያ ታላቁ የህዳሴ ግድብ ከጂኦ ፖለቲካ አንጻር በሚል መሪ ቃል ሀሳብ የተዘጋጀ ሰነድ ቀርቧል። የክፍለ ከተማው ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ምክትልና ፖለቲካ ዘርፍ ኃላፊ አቶ ጎሳ ወርቁ በህዳሴ ግድብ ግንባታ ዙሪያ በርካታ ዓለም አቀፍ ጫናዎች ተቋቁመን ዛሬ ለምርቃት ቅድመ ዝግጅት ላይ መገኘታችን የእንችላለን ቃላችንን በተግባር ያሳየንበት ነው ብለዋል። በቁጭት የተጀመረው ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት የዲፕሎማሲ አቅምና የመንፈስ ጥንካሬ የተረጋገጠበት የሀገር ቋሚ ማሳያ ነው ሲሉም ተናግረዋል። የክፍለ ከተማው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ማስተባበሪያ ፕሮጀክት ጽሕፈት ቤት ኃላፊ ወይዘሮ አስቴር ወልደ ጊዮርጊስ የሁላችን አሻራ ያረፈበት የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በመመረቂያ ዋዜማ ላይ በመሆናችን ለሁሉም ኢትዮጵያውያን ትልቅ ብስራት ነው ብለዋል። ግድቡን ከፍጻሜ ለማድረስ በቦንድ ግዢው ላይ በመሳተፍ በማስተባበር አስተዋጽኦ ላበረከቱ አካላት ወይዘሮ አስቴር ምስጋናቸውን አቅርበዋል። በዕለቱም የተለያዩ ንቅናቄ ስራዎች የሚያሳይ የፎቶ አውደ ርዕይ እየተካሄደ ሲሆን በህዳሴ ግድብ ዙሪያ የተዘጋጀ ዘጋቢ ፊልምና ድራማ እንዲሁም የሚስ ህዳሴ የቁንጅና ውድድር ተካሂዷል። በመጨረሻም የንፋስ ስልክ ላፍቶ ክፍለ ከተማ በራስ አቅም የተሰሩ የኮሪደር ልማት ስራዎችና ሞዴል ብሎኮች ለልደታ ክፍለ ከተማ አቻው ልምዱን አካፍሏል። በልምድ ልውውጡ ላይ ከልደታ ክፍለ ከተማ ከተለያዩ ተቋማት የተዋቀረ ቡድን በክፍለ ከተማው የተሰሩ የኮሪደር የልማት ስራዎችንና የተፈጠሩ ሞዴል ብሎኮችን ተዘዋውሮ የመስክ ምልከታ አካሂደዋል። በዚህም ምቹ ያልነበሩ አካባቢዎችና ያለ አገልግሎት የተቀመጡ ባዶ ቦታዎችን በመጠቀም ስታንዳርድ በማስጠበቅ የኮሪደር ልማቱ ሊያሟላ የሚገባውን የልጆች መጫወቻ fountain፣ የእግረኛ መሄጃና የአረንጓዴ ልማት ስራዎችን ተመልክተዋል። የክፍለ ከተማው ግንባታ ፍቃድ ቁጥጥር ጽሕፈት ቤት ኃላፊ አቶ ይስሐቅ ሻፊ የኮሪደር ልማቱ እንዲሁም ሞዴል ብሎኮች የክፍለ ከተማውን ገጽታ ከማስዋብ ባሻገር የህብረተሰቡን ዘርፈ ብዙ ፍላጎት የሚያሟላና ለትውልድ ዘመን ተሻጋሪ አሻራን ያሳረፈ ነው ብለዋል። የልደታ ክፍለ ከተማ የተዋቀረው የልምድ ልውውጥ ቡድን በበኩሉ በልምድ ልውውጡ የተመለከቷቸው ስራዎች የቁጭትና የይቻላል ስሜት የሚፈጥሩ መሆናቸውን ተናግረዋል። ዕለታዊ ዜናዎችን ይህን ይመስሉ ነበረ። በያላችሁበት ሰላም።